እኔ ቻናል ሰላም መጣችሁ። ሰላማችሁ በያላችሁበት ብዝት ይበል። እንደተለመደው በተለያየ ጊዜ አዳዲስ ቪዲዮ ይዤ እመጣለሁኝ። ዛሬ ደግሞ አንድ ወቅታዊ ነገር ይዤ እመጣለሁ። እንደምታውቁት በተለያየ ርዕስ እመጣለሁኝ። እኔ ዛሬ ደግሞ የቤቲ ታፈሰ ከኤልቲቪ መልቀቅ ነው። ቤቲ ታፈሰ እንግዲህ እንደምናውቃት ቤተልሔም ታፈሰ በኤልቲቪ የተለያዩ ጋዜጠኞች፣ የተለያዩ politician ን interview በምታደርገው ነገር ነው የምናውቃት። እና ያው እንግዲህ ቤቲ የተለያየ ነገሮችን በማንሳት ትታወቃለች። ጠንካራ ጠንካራ ሀሳቦችን በማንሳት ነው የምናውቃት። ያም ሆኖ እንግዲህ እስካሁን ለ2 ዓመት ያህል በኤልቲቪ ስትሰራ ቆይታለች። ከዛም በፊት በጋዜጠኝነቱ በዚህ ወደ ኤልቲቪ ሳትመጣ በፊትም በሌላ ቦታ እየሰራች እንደነበረ የሚታወቅ ነገር ነው። ግን ያው ኤልቲቪ ዋና ቤቲና ቤቲ የታወቀችበት በኤልቲቪ ነው። ኤልቲቪን በደንብ የታወቀው በቤቲ ምክንያት ነው። እንግዲህ ስለዚህ ቤተልሔም ኤልቲቪ ለቃለች ማለት ነው። ያው እንግዲህ እንደምናውቃት በተለያየ ጊዜ የተለያዩ ወቅታዊ ፖለቲከኞችን በማምጣትና interview በማድረግ የተለያዩ ርዕሶችን እያመጣች እንደምታወያይ እናስታውሳለን። ያው የራሷ የፖለቲካ አቋም፣ የራሷ ሌላ ነገር እንዳለ ሆኖ እንደ ጋዜጠኛ እንደምናውቃት ማለት ነው። አሁን ደግሞ እያየን ያለነው ደግሞ በየቦታው ጋዜጠኞች ስራ በመልቀቅ ላይ ናቸው ያሉት። እና ያ ለምንድን ነው፣ እንዴት ነው፣ ለአሁን የምናውቀው ነገር የለም። ወደፊት ደግሞ እያየን የምናሳውቃችሁ ይሆናል ማለት ነው። እንግዲህ ቤቲ ለቃለች። በሰይፉ ላይ በሬዲዮ ፕሮግራም ስትናገር እንደሰማሁት ከሆነ ቤቲ በአሁኑ ሰዓት በትላንትናው ዕለት ከኤልቲቪ ጋር ያላትን ውል እንግዲህ በይፋ ተፋተናል ብላለች። ከኤልቲቪ ጋር ምን ማለቷ እንደሆነ እንግዲህ የሚገባን ይመስለኛል። ድጋሚ ኤልቲቪ ጋር እንደማትሰራ ነው። ያው ቤቲ ለምን ለቀቀች ወደሚለውና እንዴት ወደሚለው ስንሄድ ያው እሷ እንዳለችው ከሆነ በውጭ የሚመጣብኝ ያለብኝን ጫናዎች፣ በሰዎች የሚነሱብኝን ችግሮች ተቋቁሜ የውጭውን ላቻችል ሞክሬያለሁኝ። ግን ከውስጥ ደግሞ በዛ ከውስጥም ደግሞ I think ከስራ ቦታ ባለችበት ቦታ የተመቻት ነገር ያለ አይመስልም። የስራ ጫና በጣም እንዳለባት ነው እየገለጸች ያለችው። እና የውጭውን መቋቋም ብችልም፣ ለማቻቻል ብሞክርም የውስጥ ያለውን ግን ትንሽ ለማቻቻል ከብዶኛል። እና በዛ ምክንያት ያው መልቀቅ እንዳለብኝ ወስኛለሁኝ። እና ያው እንዳለችው ከሆነ በአንድ ሳምንት ውስጥ ነው ሁሉም ፕሮግራም ራሷ እንደምትሰራና በጣም ከባድ የሚባሉ ፕሮግራሞችን ብቻዋን እንደምታዘጋጅ፣ ራሷ አዘጋጅታ፣ ራሷ ፕሮግራሞቹን idea አምጥታ ራሷ ሁሉ ነገር እንደምታደርግ ነው። እና ያው እንደ ጋዜጠኛ ከብዶኛል ነው ያለችው። ስለዚህ እንግዲህ ቤቲ ከኤልቲቪ ጋር ተለያይታለች ማለት ነው በዚህ ምክንያት። ስለዚህ እንግዲህ ቤቲ በሌላ TV show ወይም ደግሞ በሌላ ቲቪ ትመጣለች ወይ ራሷን ቀይራ ነው የምትመጣው ወይስ ባለችበት አቋም ነው ወይስ ከ TV show ዎች ጋር፣ ከቲቪ ፕሮግራም፣ ከቲቪ እንትኖች ጋር ታቆማለች ተብላ በተጠየቀችበት ጊዜ ያው እንግዲህ እስካሁን ተጫርቶ የወሰዳት የቲቪ ድርጅት እንዳሌለና ቴሌቪዥን ተቋም እንዳሌለና ግን ያው ለሚመጣውም እንደምትፈልግ፣ ገብቶ መስራት እንደምትፈልግና ካለችበት በተሻለ፣ እንደውም በፊት የሚነሳው ያው ጠንካራ ሀሳብ ነው፣ ሰዎችን የሚያወዛግብ ነው፣ ሰዎች እንዲነጋገሩ የሚያደርግ ነገር ነው። ያው በመተቸትም በማፋጠጥም በምንም በምንለው መልኩ ብዙ ነገሮችን ታመጣለች። ግን አሁን ላይ ደግሞ ያለችው ምንድን ነው? ያው ከዛ በጣም በተሻለ፣ በተሻለም ብቻ ሳይሆን በባሰ ነው የምመጣው ብላለች። በባሰ ሁኔታ፣ በጣም በባሰ ሁኔታ ብዙ ያልተዘጋጁ ነገሮች አሉ። በ directing ም በምንም በምንም ብዙ ባልተመቻቸ ሁኔታ ውስጥ ነው እንደውም እስካሁን ይሄን ያቀረብኩት። ስለዚህ ከዚህ በኋላ በጣም ብዙ ነገር ይዤ እመጣለሁ ብላ እንግዲህ ለአድናቂዎቿ አስተላልፋለች ማለት ነው። እንግዲህ እኛም ደግሞ ቤቲ መንገዱን ጨርቅ ያርግላት፣ እንግዲህ ያሰበችውን ያሳካላት ነው የምንለው። ሌላ ያው ምንም አንልም። እንግዲህ የቤቲ ጉዳይ በዚህ ያበቃል ማለት ነው። ሌላው ደግሞ ዛሬ ላነሳ የፈለግኩት ምንድን ነው?
የሰይፉ ፋንታሁንና የቴዲ አፍሮን አንዳንድ ውዝግብ አለ። ቴዲ አፍሮና ሰይፉ ፋንታሁንም ትንሽ እየተወዛገቡ ነው ያሉት። ያው ቴዲ አፍሮ እንዲሁም በትናንትና በኢትዮ ታይምስ ላይ ባወጣው ጽሁፉ ላይ፣ በኢትዮ ታይምስ ጋዜጣ ባወጣው ጽሁፍ ላይ ማንኛውንም ሰው ካሁን በኋላ እንደማይታገስ የተናገረው። ያን ለምን አለ፣ ለምን አልታገስም አለ ወደሚለው ስንሄድ ደግሞ እንግዲህ ሰይፉ ከዚህ በፊት ከ11 ዓመት በፊት ቴዲ ባወጣው ዘፈን ላይ የሙዚቃው ዜማው ከሌላ ከሱዳን ሙዚቀኛ ላይ እንደወሰደ፣ ቴዲ ወስዶ እንደሰራ ነበረ ሰይፉ ፋንታሁን ያስተላለፈው። ግን ነገሮች ሲጣሩ እንግዲህ ሰውየው የሱዳኑ ዘፋኝ ነው ከቴዲ አፍሮ ላይ የወሰደው ተብሎ ነው የተላለፈው። ስለዚህ ያንንም ያው በሁለቱ ተፈቷል አልተፈታ የምናውቀው ነገር የለም። ግን አሁን ደግሞ ሰሞኑን ያው ፎቶ ወጥቶ ነበር። የቴዲ family ፎቶ ተለጥፏል። ኢንስታግራም ላይም everywhere ተለጥፏል። እና ይህንን ማድረግ ተገቢ ነው ወይ? ያው ቴዲ አፍሮ ልጁ አለች መሀል ላይ እና ከባለቤቷ አምለሰት ጋር ሲሳሳሙ ያወጣው ፎቶ አለ። ያንንም እንግዲህ ከፎቶ ቤቱ ያገኘው ይመስለኛል እና ፎቶ ቤቱ ይመስለኛል እንትን ያለው። እና ያው ሰይፉ ግን በዚህ ጊዜ፣ በኮሮና ጊዜ እንደዚህ ያለ ወይ? እንደገና ደግሞ ያው የቴዲ አፍሮን የተለያዩ የቤት የቤት የሚባሉ የ family ጉዳዮችን እያነሳ ስለሚተች ቴዲ አፍሮም እንግዲህ ተሰምቶታል። ስለተሰማው ከአሁን በኋላ በራሴ እና በቤተሰቤ እና በራሴ በህይወቴ ውስጥ ገብቶ ለሚናገር ወይም ለሚተች ሰው ምንም አይነት ትዕግስት የለኝም በሚል ማስፈራሪያም በሚመስልም ከበድ ባለ ቃልም እንግዲህ ገልጿል። ስለዚህ እንግዲህ ሰይፉ ፋንታሁን ያለውን ነገር ባለፈው በእንደዛ እንትን ብለዋል። ያው እንግዲህ የምናውቀው ማለት ነው። ሰይፉ የተለያዩ አንጋፋና ወጣት አርቲስቶችን እያመጣ፣ አንድ ሙዚቃ እንኳን ያወጡ ሰዎችን እያመጣ interview በሚያደርገው ነው የምናውቀው። ግን ይሄ ሁሉ በሚሆንበት ጊዜ በዚህ ሁሉ ዓመት ቴዲ አፍሮ መጥቶ እንግዲህ ምንም አይነት interview እሱ ጋር ሲያደርግ አላየንም ማለት ነው። ያም ማለት እንግዲህ ችግር እንዳለ፣ ጸብ እንዳለ እያየን ያለ ነው ማለት ነው። ስለዚህ አሁን እንግዲህ ቴዲ አፍሮም በግል ጉዳይና በቤተሰቤ ውስጥ እንደዚህ አይነት አስተያየትም ሆነ ምን እንዲሰጥ አልፈልግም ብሎ ተናግሯል ዛሬ ማለት ነው። ስለዚህ ይህም እንግዲህ ለሰይፉ መልስ ይሆናል ብለን ነው የምናስበው። ያው ቅኝቱ ማለት ጸቡ የጀመረው ከ11 እና ከ12 ዓመት በፊት ቢሆንም ግን አሁንም ያልበረደ ይመስላል ማለት ነው። እንግዲህ ሌላውና ወደ ሶስተኛ ወሬ ስገባ ምንድን ነው የጆሲን ጉዳይ እናነሳለን ማለት ነው። የጆሲ ጉዳይ ደግሞ እንደምታውቁት ጆሲ ባለፈው ሳምንት በድርጅቱ ላይ ኪሳራ ደርሷል። ያው ያም ኪሳራ የደረሰው እንግዲህ ጆሲ በተለያዩ በምናውቀው ጆሴፍ ገብሬን ወይም ጆሲ ሾን የማናቅ፣ ጄቲቪን የማናቅ የለንም። ያው ጄቲቪ ደግሞ ከዚህ በፊት ልጁ የሚታወቀው በ90ዎቹ ጎበዝ ዘፋኝ እንደነበረ፣ ራሱን በራሱ ታግሎ እንዳወጣ፣ በዛም ደግሞ ኢቢኤስ ፕሮግራም ላይ ደግሞ ጆሲ in the House በሚል ፕሮግራም አዳዲስ ሙዚቀኞችን እያመጣ interview በሚያደርገው ነበረ የምናውቀው። ከዛ በኋላ ግን ያው ከኢቢኤስ ወጥቶ የራሱን ጄቲቪ በሚል መስርቶ የተለያዩ አቅመ ደካማ ሰዎችን፣ አዳዲስ አርቲስቶችን፣ የተለያዩ like ምን አይነት ልበላችሁ፣ አዎ የተለያዩ ስመጥር ሰዎችን እያመጣ interview ያደርጋል። ከዛም በተጨማሪ ደግሞ የተጠፋፉ ሰዎችን ያገናኛል፣ የተረሱ ሰዎችን ያስታውሳል። በብዙ ነገር እናውቀዋለን ጆሲን። እንግዲህ ጆሲ እንዲሰራ ወይም እንዲያደረገ ለማለት በቅርቡ እንኳን ከሰራቸው ኢትዮ ኤርትራ ከሰላም ከወረደ በኋላ በአሁኑ እንኳን በአንድና በ2 ዓመት ውስጥ መአት ሰዎችን አገናኝቷል።
ይጥራል። ብዙ በጎ ነገሮችን ለማድረግ ነው የሚጥረው። ብዙ እኔ በተለይ ብዙ በጣም ማደንቅለት ነገር የተረሱ ሰዎችን በጣም ያነሳል። በጣም የተረሱ ሰዎችን የማንሳት ነገሩ ላይ በጣም ነው እኔ እንደው በስነ ስርዓት የጆሲን ፕሮግራሞች በብዛት የምከታተለው የተረሱ ሰዎችን የሚያነሳበት እና የተለያዩ ሰዎችን የሚያገናኝበትን ፕሮግራም በጣም ነው የምወደው፣ በጣም ነው የማየው። በዛ ላይ ደግሞ ስራ ፈጣሪ ነው፣ ጎበዝ ልጅ ነው፣ በጣም የሚጥር ልጅ ነው። ግን ያው አሁን በምናየው አሁን በተፈጠረው ችግር ምክንያት ጣቢያው ሊዘጋ ችሏል። ግን ጣቢያው ቢዘጋም ያው የመግደል ሙከራ ተደርጎበታል። የግድያ ሙከራ ተደርጎበታል። ያም የግድያ ሙከራ የተደረገበት እዛው ከሚሰራ ከባልደረቦቹ ማለት ነው። እዛው ከራሱ ከሚሰሩት ባልደረቦች ማለት ነው። ይሄ ችግር የተፈጠረው ግን ያው ለመትረፍ ችሏል። ያው የሆነበትን ምክንያት ቲቪው ድርጅቱ ከስሯል። ድርጅቱ የከሰረው ደግሞ የሚንቀሳቀስ የነበረው በቢራ ፋብሪካ ስፖንሰርነት ነው። ቢራ ፋብሪካው ደግሞ አሁን ለጊዜው ተዘግቶ ነው ያለው። ስለዚህ ስፖንሰር አያደርጉም ማለት ነው። ስፖንሰር አላደረጉም ማለት ደግሞ ጆሲ ገንዘብ አላገኘም። ገንዘብ ጆሲ አላገኘም ማለት ደግሞ ሰራተኞቹን መቀለብ አልቻለም፣ መክፈል አልቻለም። ሰራተኞቹ ደግሞ ከኋላቸው ሰው አለ፣ ብዙ ብዙ ነገር አለ። ስለዚህ በተቻለ መጠን በሰላም የሚፈታበት መንገድ ሁሉም ቢመቻች የተሻለ ነው። እና ጆሲ ይሄ ብቻ አይደለም ያጋጠመው። አጋጣሚ ያው ከባለቤቱ ማለት sorry ከእጮኛው ጋርም ተጋጭቶ ነበረ። ከራሷ ከኢንስታግራም ገጽ ላይ እንዳገኘ ነው ከጆሲ ጋር ከዚህ በኋላ አብሮ እንደማይቀጥሉ ለጥፋለች። እና ጆሲ ነገሮች ተደራርበውበታል። በዚህ በኩል ደግሞ ሰይፉም እንግዲህ አቅምን አውቆ መኖር ጥሩ ነው ብሎ እየተቸው ነው ያለው። ከሰይፉ ጋርም ጥሩ ነገር ላይ አይደለም ያሉት። ብቻ ብዙ ነገሮች አሉ። ለሰይፉም እንግዲህ ልብ ይስጠው፣ ለጆሲም ደግሞ እግዚአብሔር ወደ ነበረበት እንዲመልስለት ነገሮች እንዲያስተካክልለት መልካም ምኞታችን ነው። በተረፈ ግን ያው አሁን እያየን ያለነው ነገር ብዙ ጋዜጠኞች ከቲቪ ላይ እየለቀቁ ነው ያሉት፣ በተለይ ሴቶቹ። ስለዚህ የደሞዝ ማነሱ አሁን ነው የመጣው ወይስ የስራ መጫጫኑ አሁን ነው የበዛው? ከዚህ በፊት አልነበረም ወይ? አንዳንዴ አሁን ለምሳሌ ኢቢኤስ እያያችሁ ከሆነ ብዙ ጋዜጠኞች እየለቀቁ ነው ያሉት። ሰላማዊት ደጀን የለችም። ማነው ከሰላማዊት ጋር የሚሰራ የነበረው ልጅ የለም። እንደገና ደግሞ አሁን ቤቲ ከኤልቲቪ ወጥታለች። እንደዛ እንደዛ እያለ በአዲስ የመተካት ይሁን አንዳንድ ነገሮች እየተፈጠሩ ነው ያሉት። እንግዲህ የቻልኩትን የሚዲያ ጉዳዮችን በዚህ መልኩ ልዳስስ ሞክሬያለሁ። በተቻለ መጠን የቤቲንም አስተላልፌያለሁኝ፣ የጆሲንም ሰምታችኋል። ቴዲ አፍሮና ሰይፉ ፋንታሁን የሚያጋጫቸውን ነገር ሰምታችኋል። ኢቢኤስም ደግሞ ጋዜጠኞቹ እየተበታተኑ ነው። ስለዚህ ያለው መረጃ ይሄ ነው። በጣም አላበዛባችሁም ማለት ነው። ይህን ያህል ለዛሬ ካልኩኝ ይበቃል ማለት ነው። መልካም ምሽት። እንግዲህ ቪዲዮን ከወደዳችሁት like፣ share፣ comment፣ subscribe ማድረጋችሁን አትርሱ። በተለያየ ጊዜ የተለያየ ቪዲዮ ይዤ እመጣለሁኝ። መልካም ጊዜ። ቻው።